ጀምሮ ነው እየበላን ነው። ለምን እንዴት አወቅ በሉኝ። ድሮ እግዚአብሔርን የማመሰግነው በኢህአዴግ አንዱ ከጠፋልን ነገር ሰልፍ ነው። ለዳቦ መሰለፍ፣ ለፓስታ መሰለፍ፣ ያን ትልልቅ ፓስታ የሚገዛ ድሮ ካኪ ለብሶ የሚቆመው ለሱ መሰለፍ እና ትዝ ሲለኝ አንዳንዱ ደግሞ አይታችኋል፣ ድንጋይ አድርጎ ይሄዳል። አይሰለፍም። ድንጋይ አድርጎ ይሄድና እንዴ ይሄ ድንጋይ ምልክት አድርጎ ድርቅ አጋጣሚም የገባ ድንጋይ እኮ ነው። ጉልበተኞች በዛ ድንጋይ፣ አንዳንዱ ደግሞ ወረፋውን ይሸጣሉ ምናምን። እና ስለ ሰልፍ አንድ ነገር ልንገርህ። ሁልጊዜ ሰልፍ ስትሄዱ አይታችኋል። 20 ምናምነኛ ከሆናችሁ፣ 20 ምናምነኛ ከሆናችሁ ካሁን ካሁን ተራ የደረሰ ብላችሁ እየጓጉ ነው የምትጠብቁ አይደለም እንዴ? እየቀነሰ ሲሄድ ማን ነው ተረኛ? ቀብር ቦታ ማለት ልክ እንደዛ ሰልፍ ነው። ምን ማለት ነው? ከፊት ያለውን ሰውዬ ስቀብር next ማን ነው ማለት ነው? አውቀን የተሰለፍነው ሳይሆን እግዚአብሔር ራሱ አሰልፎ ነው። ለምን ቅድም ያሬዶ ያነበበበት ክፍል እንደውም ለሰው ልጅ እድሜ ዳርቻ ያደረክለት ይላል። በቃ ዳርቻ አለው። ስለዚህ ያልቅ ከዛ ቢፈርጥ ቢፈራገጥ ማምለጥ አይችልም። እንግዲህ የሰው ልጅ እድሜ መጽሐፍ ቅዱስ ሲነግረን መጀመሪያ ሰው እውነቴን ነው የምላችሁ ሰልችቶት ምርር ብሎት መቼ ነው የምሞተው ብሎ እከክ ብሎት የምድር ኑሮ በግድ ነው የሚሞተው፣ አይሞትም። ዝም ብሎ ነበር የሚኖረው። ከዛ እግዚአብሔር በዚህ ሰው ልጅ እግዚአብሔር በሰጠው እድሜ አይጠቀምም። ይወልዳል፣ ያገባል፣ ቦምቦሊኖ ይበላል፣ ይወጣል፣ ልጅ ይዛል፣ ይስማል። እንዴ አየው እግዚአብሔር ምንም ይሄ አጀንዳ የማያስፈጽም ከሆነ አለና እድሜውን ጉም መዳረገለትና 120 ይበቃቸዋል። በኖህ በኩል 120 ከተተ። 120ውንም ሳይ አልተጠቀመም። አሁንም የሰው ልጅ እግዚአብሔር ምቀኛ ሆኖ አይደለም እድሜያችንን አጠር አጠር ያደረገው፣ ለዋና አጀንዳ ስለማንጠቀምበት ሰው ልጅ ከደግ ይልቅ ክፋትን ማስፋፋት ስለሚወድ አስቡ። አሁን ምድራችን ላይ ያሉ ጠማማ ደራሲዎች፣ ጠማማ ጸሐፊዎች 700 ዓመት ቢኖሩ ሰው ዘር ይተርፋል እንዴ? አጣመው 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 አገሩን ይቀይር። ስለዚህ እግዚአብሔር ቅንጭብ ቅንጭብ ያለች እድሜ ሰጠ። 120 ዓመት ኖህ ይሰብክልሃል። በ120 ዓመት ከተረዳ ተረዳ፣ ይቀጥላል። ከዛ በሙሴ በኩል መጣና 120 በዝቷል አለና 70ና 80 ብሎ ቆርጦ ቁጭ አደረገ መዝሙር 90 ላይ በቃ 70 80። ከዛ ከበዛ ድካምና መከራ ነው። በቃ አሜን ብሎ ያውላችሁ ዋናው እኮ ገነት ግቡ። አሟሟት ችግር የለውም። ብትፈልጉ በመኪና አደጋ መሞት መብታችሁ ነው። ብትፈልጉ በበሽታ ሙቱ። ዋናው መሞታችሁ አይደለም። ዋናው ሞታችሁ የት ነው የምትገቡት ነው እንጂ የሚያስጨንቀን። በዛኛው church መዝሙር ነበረ፣ ከቶ አይቀርም ሞት፣ ከቶ አይቀርም ሞት፣ ምንም ቢታክቱ ምንም ቢከተቱ። አሁን ወደ እግዚአብሔር ቤት ስትመጡ እማትሞቱበትን ትምህርት አይደለም የምንሰጣችሁ፣ ሞታችሁ የምትኖሩበትን መንገድ ሲንገልኝ። ኧረ አሜን በሉ። ያው ነግራችሁ የለ ስለዛች አሮጊት፣ በጣም ዘላለም መኖር የምትፈልግ ሴትዮ አሮጊት ናቸውና ሁሌ እየሄዱ ዛፍ ስር ጌታ ሆይ እድሜ ጨምርልኝ፣ ስለ ልጅ ብለህ እድሜ ጨምር። ይህንን የሰማ አንድ ጩጬ እዛ ላይ ወጣና ማዘር ሊጸልዩ ሲመጣ ጸሎት አለው ልጄ ሆይ ስንት ዓመት ልጨምርልሽ አለችው። አሰቡ ማዘር አሰቡ፣ 20 ያንሳል፣ 100 ያንሳል፣ 300 ያንሳል፣ 400 ያንሳል አላለካ ሲላቸው እኔ ምስኪን ልጅህን እንደው ኑሪስ ብለህ ብትሆኝ አይሉ ብለው ክርር አድርጎ ሲኖሩ ሊኖር እኮ ነው። ትውልዱ በሙሉ ሲፈተሽ የምሩን ነው የሚኖረው። እንደ አክሱም ሐውልት ሁሌ ሊኖር ትሞታላችሁ። ሟች ወገኖቼ፣ እኔ ሟች ወንድማችሁ ሳገለግላችሁ በደስታ ነው። ሞታችንን ማሰብ አለብን። ለመሰለ አንዳንድ ጊዜ ጉባኤ ውስጥ የማንዘምራቸው መዝሙሮች እዛ መቃብር ቦታ ይዘመራሉ። ምንድን ነው? መላእክት ይጠሩኛል የሰማይ ደጅ ከፍተው እንግዲህ ዓለም ፍጹም ቤት አይደለም ሲል የተስገበገበውም ሰውዬ ቤተሰቡን እንትን ያለ church ውስጥ የሚያስቸግረው አለው። ምስኪን ነው የሚሆነው እዛ ጊዜ። እንግዲህ አየህ እንዴ ቆንጆ እንደሆነ መቃብር ቦታ። እንደውም አንዳንድ church ውስጥ የመቃብር ስዕል ቁጭ ቢል ጥሩ ነው። የሰው ዕድሜ ግራፉ ሲታይ ከላይ ቁልቁል ነው እየበረረ የመጣው። 700፣ 120፣ 70፣ 80፣ ከዛ ጥላ ከዛ ጤዛ። ግራፉ እንደዚህ ነው የሚያሳየው። ያዕቆብ እንደውም 4:14 ላይ ህይወታችሁ ምንድን ነች አለና ጠዋት ታይቶ በኋላ እንደሚጠፋ እንፋሎት። ምን ማለት ነው? ምንም ልታቀዱባት የማትችል ህይወት። ነገ ሄደን እንነግዳለን፣ እዛ ከተማ እንሄድ አትበሉ። በእንፋሎት አይባልም። እንፋሎት አይታል። ንፍሮ ስትቀቅሉ ክፍት ስታደርገው ብረት ድስቱ ኡፍ ብሎ የሚወጣ ጭስ አይታል። ለመያዝ ትችላለህ? ታሸተዋለህ እንጂ አትይዘውም። ህይወታችሁ ከሽታ አያልፍም። በጣም ትልልቅ የሚመስላችሁ በእግዚአብሔር ዘንድ ነግራችኋለሁ። አቆጣጠሩ ራሱ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ነው። በስማም ጋሽ እንትና እድሜ ጠግበው ሞቱ ስንል እኛ በላይ በ2 ደቂቃ መጡ ነው የሚባለው። ወዲያው በ2 ደቂቃ father ብሎ ነው የሚያስገባቸው። እኛ 120 ኖሩ ብለን ተገጥመን አስቡ። 1000 ዓመት እንደ አንድ ቀን ከሆነ 100 ዓመት የኖረ ሰው 1000 ዓመት አልሞላማ። አንድ ቀን እንዳይባልላቸው አንድ ቀንም አልሞሉም። ሰውዬው ከምሳ ሰዓት በፊት ሄዱ። ሚካኤል ሲቀበል እንዴ ምሳ ሳይደርስ ብሎ ነው የሚያስገባቸው። እና ረጃጅም መስሏችሁ የምታቅዱ ተነገ ወዲያ እንትን እናደርጋለን በሚቀጥለው እንትን እንደዚህ አትበሉ። ጌታ ቢፈቅድ። ለምን በእንፋሎት እሱ ሲፈቅድ ነው የሚታቀደው። ኧረ አሜን ሃሌሉያ። ጌታ ሲፈቅድ በሉ። እዛ እንሄዳለን እናተርፋለን። በእንፋሎት አታቅዱ። ህይወታችሁ ምንድን ናት? እንፋሎት። ወዳጆች፣ ሴት ሆንክ፣ ኦሮሞ ሆንክ፣ ሀደሬ ሆንክ፣ ሶደሬ ሆንክ እንፋሎት ነው ህይወት። ዘር ዕድሜ አያረዝምም። ጩሁና አሜን በል እንጂ። ዘር አያጠነክርም። ዘር ሞትን አያሸንፍም። ግን ኖረህ ኖረህ እንድትኖር የገባብህ ምርጥ ዘር ያኖርሃል። የገባብህ ምርጥ ጌታ ሞት በላይ እንድትኖር። ሃሌሉያ። ይኸውላችሁ የሴጣን የመጨረሻ ኒኩሌሩ ሞት ነው የሚባለው። እሱን ኒኩሌር ደግሞ ያሸነፈ የኔ ጌታ ኢየሱስ ብቻ ነው። እሱን የያዙ ናቸው ከሞት በኋላ የህይወት ፍቃድ፣ ከሞት በኋላ ዘላለም የመኖር፣ ብርሃን ውስጥ የመኖር መብት አለ። ስለዚህ የትብታችን ጭቅል አድርገን ብለን የምንኖር ሟች ወገኖች፣ አጫጭር ዕድሜ እንደሚቀራችሁ ዛሬ አስታውቃችኋለሁ። ለምንድን ነው